ከዕለታት በአንድ ቀን በአንድ ከተማ ውስጥ የሚኖር ኬቨን የሚባል ሰዓት ሰሪ ወጣት ነበር። ይህ ወጣት በከተማው በጣም የታወቀና በሙያው እጅግ የተዋጣለት ነው። በተጨማሪም ኬቨን ጨዋ፣ ታማኝና ታታሪ ሰራተኛ ሲሆን በከተማው ውስጥ ባለችው አነስ ያለች ሱቅ ደንበኞችን ያስተናግዳል። የሚሸጠውም የሚጠግናቸውም ሰዓቶች ጥራታቸውን የጠበቁ ናቸው። ግሬሲ ደግሞ በጣም የምታምር መልከ መልካም ሴት ናት። ኬቨን ሱቅ እየመጣች ያወራሉ፣ ይጫወታሉ፣ ጥሩ ጓደኛሞች ናቸው። ነገር ግን ከየት እንደመጣችና የት እንደምትኖር ኬቨን አያውቅም። ቢሆንም እሱ ሱቅ ስትመጣ በጣም ደስ የሚል ስሜት ይሰማዋል። ስለሚወደው የሰዓት ስራና ስለ ብዙ የተለያዩ ነገሮች ያወራሉ። እርስ በርስ ሀሳባቸውን እየተለዋወጡ ይጫወታሉ።
ሁሌም ከዚች ቆንጆ ሴት አጠገብ ስቆም ልቤ በኃይል ይመታል። ፍቅር ያዘኝ ይሆን እንዴ? ኧረ ቢሆን ራሱ እንዴት መናገር እንዳለብኝ አላውቅም። ግሬሲ፣ እኔ ይህንን የአንገት ሐብል ሰዓት ሰርቼ ጨርሼዋለሁ። ግን ከመለያየታችን በፊት ሰዓቱን፣ የአንገት ሰዓቱን ልሰጥሽ፣ እንደ ስጦታ ልሰጥሽ እፈልጋለሁ። እንደምትወጂው ተስፋ አደርጋለሁ።
በጣም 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 ወድጄዋለሁ። በጣም ወድጄዋለሁ። አመሰግናለሁ። በጣም አመሰግናለሁ። ደግሞ በጣም የሚያምር ነው። እንደዚህ አሳምረህና ቆንጆ አድርገህ ለመስራት ብዙ በጣም ብዙ ጊዜ የፈጀብህ ይመስለኛል። Thank you፣ በጣም አመሰግናለሁ።
እባክሽ እስቲ ፍቃድሽ ከሆነ ሀብሉን አንገትሽ ላይ ላደርግ እችላለሁ?
ኬቨን በሰዓት አድርጎ የሰራላትን የአንገት ሐብል አደረገላት። ግሬሲም ልክ እንደ ኬቨን ፍቅር ይዟታል። አይን ለአይን በፍቅር ተያዩ።
ኬቨን፣ ኬቨን፣ ተከተለኝ፣ ተከተለኝ፣ ተከተለኝ። እየሮጥን መሄድ አለብን። ፍጠን፣ ፍጠን፣ ካልሆነ በጣም በጣም ይረፍድብናል። ፍጠን።
ግሬሲ፣ ምንድን ነው? ምንድን ነው እየተፈጠረው? ምንድን ነው? ለምንድን ነው እንደዚህ የደነገጥሽው? እንዲህ ለምንድን ነው የምትፈጥኚው እንደዚህ?
ግሬሲ ግን ኬቨን የሚያወራውን ትታ ይዛው መሮጥ ጀመረች። ነገር ግን ፈረሰኛ ፖሊሶች ከበቧቸው። የሚገርመው ነገር የፖሊሶቹ አዛዥ ለግሬሲ በጣም አክብሮትና ትህትና አለው።
የተከበርሽው ልዕልት፣ እባክሽ አሁን ወደ ቤተ መንግስቱ በፍጥነት መመለስ አለብሽ። ምን? ልዕልት? ንግስት? ግሬሲ? እንዴ አንቺ!
ኬቨን፣ እባክህ ማንነቴን ስለደበቅኩ ይቅርታ አድርግልኝ። እኔ ንግስት ግሬሲ
በድንገት ከቤተ መንግስቱ ወጥቼ ስሄድ ሱቅህን አየሁት። ሰዓት ለማየት ፈልጌ ስለነበር ሱቅህ ውስጥ ገባሁ። ከዚያም የምትሰራቸውን ሰዓቶች ወደድኳቸው። ነፃ ስሆን ከቤተ መንግስቱ እየተደበቅኩ እየመጣሁ እንደምታውቀው ከአንተ ጋር ጊዜ እያሳለፍን ነበር። በጣም ስለተላመድን እንዳትሸሸኝ ብዬ እውነተኛ ማንነቴ ልነግርህ አልቻልኩም። ኬቨን፣ አሁን መሄድ አለብኝ። ስላወቅኩ በጣም ደስተኛ ነኝ። በድጋሚ እንገናኛለን ብዬ ተስፋ አድርጋለሁ፣ አስባለሁ።
እኔ አንድ ድሃ ሰዓት ሰሪ ነኝ። እሷ ደግሞ የተከበረችና የተወደደች ንግስት ነች። በእኔና በግሬሲ መካከል ያለን ግንኙነት በጣም ከባድ ነው፣ ከባድ ነው። እሷ ንግስት፣ እኔ ሰዓት ሰሪ። በጣም ህልመኛ ሰው ነኝ። ምን ነካኝ ግን? ምን ነካኝ?
ግሬሲ ወደ ቤተ መንግስቱ ስትመለስ አባቷ በጣም ተናደው ተበሳጭተው የሚይዙ የሚጨብጡት አጥተው ነበር።
ግሬሲ፣ አንቺ እጅግ በጣም የተከበርሽና በጣም የተወደድሽ ንግስት መሆንሽን ማወቅ ነበረብሽ። ቀኑን ሙሉ ተደብቀሽ ከቤተ መንግስቱ ወጥተሽ በመሄድ እጅግ በጣም ያስገርማል፣ ያስገርማል በጣም።
አባቴ ይቅርታ አድርግልኝ፣ ይቅርታ አድርግልኝ።
አንድ ነገር ወስኛለሁ። እዚህ ቤት ግብዣ ይዘጋጃል። በግብዣውም ላይ የሚመጡ የሌላ ሀገር ንጉሶች ይኖራሉ። ከእነሱም መርጠሽ ታገቢያለሽ ማለት ነው።
እኔን ሳታማክር ይህን ነገር እንዲህ ለምን ታደርጋለህ? እኔ ምንም አይነት ግብዣ አልፈልግም። እንዴ እኔ የወደድኩት ሰው አለኝ እንዴ።
ያንን ሰዓት ሰሪ ነው ፍቅረኛ የምትይው? አንድ ቁርጥ ያለ ነገር እወቂ። አንቺን ንግስቷን የሚያገባው ሀብታምና ንጉስ የሆነ ብቻ ነው።
በቀጣዩ ቀን ወሬው በከተማው ተናፈሰ። ኬቨን በሐዘን ተክዞ እየተራመደ ሰዎች የሚያወሩትን ወሬ እየሰማ ነበር።
ምንድን ነው ያልከኝ? እንዴ ንግስት ግሬሲ ዛሬ ነው ባል የምትመርጠው ነው ያልከኝ? ዛሬ ነው ቀኑ። ይህችን መልከ መልካምና ጥሩና መልካም ሴት የሚያገባው ማንም ይሁን ማን፣ ሰውየው ግን በጣም እድለኛ ነው። እንዴ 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 እንዴ! ዝም በል እባክህ። እንዴ ምንድን ነው የምትለው? የአውሬው ንጉሥ ቮልደር ንግስት ግሬሲን እኮ እኔ ካላገባኋት እኔ ነኝ የምወስዳት ብሎ ቤተ መንግስት እየሄደ ነው ሲባል ሰምቻለሁ። እኔ ደግሞ ምንድን ነው የምታወሩት እናንተ? ምን? አይሆንም፣ አይሆንም። ያ አውሬ በጣም ክፉ እና እርኩስ ነው። ግሬሲን እንዴ ወይ አያገባትም በፍጹም። ግሬሲ በጣም ትልቅ ችግር ላይ ወድቃለች። ይህን ነገር የምታውቅ አይመስለኝም። ወደ ቤተ መንግስቱ ሄጄ ይህንን ነገር ልነግራት ይገባል። አዎ በቃ።
በዛን ሰዓት በቤተ መንግስቱ ድግሱ ተደግሶ ንጉሶች፣ ሀብታሞች እንዲሁም ከፍተኛ ባለስልጣናት ግሬሲን ለማግባት ድግሱን ታድመዋል። ንጉሶቹ፣ ሀብታሞቹ፣ ባለስልጣኖቹ ግሬሲን ለመተዋወቅ መደዳ ይዘው ቆመዋል። ነገር ግን ግሬሲ ለሁሉም ብዙ ቦታ አልሰጠቻቸውም።
ኬቨን እዚህ ቢሆን በጣም ደስ ይለኝ ነበር፣ ግን አይሆንም። በር ላይ ያሉትን ጠባቂዎች እንዴት አድርጎ አልፏቸው ይመጣል? የማይሆን ሀሳብ አሰብኩ መሰለኝ።
የዛኑ ሰዓት ላይ ኬቨን አውሬው ንጉሥ ወደ እሷ እየመጣ እንደሆነ ለመናገር ቤተ መንግስቱ ጋር ሄደ። ጠባቂዎቹ ግን አላመኑትም። ጭራሽ አሾፉበት፣ ሳቁበት። ወደ ውስጥ መግባት አልቻለም። ኬቨን ጠባቂዎቹን ገፍትሮ ለመግባት አሰበ። እናም አደረገው። ወታደሮቹ በጣም ተናደው ኬቨንን ተከተሉት። ኬቨን እየሮጠ ወደ ቤተ መንግስቱ ውስጥ ገባ። ኬቨን ንጉሱና ንግስቲቱ ትሬሲ ፊት ለፊት ተደናቅፎ ወደቀ። ጋርዶቹ ከወደቀበት አንስተው ያዙት።
አቁሙ፣ እረፉ! እንዴ ኬቨን፣ እኔ ይህን ሰው አውቀዋለሁ። ለምንድን ነው ኬቨን ወደዚህ የመጣኸው?
ንግስት ግሬሲ ተጠንቀቂ፣ አውሬው ንጉሥ አንቺን ለመውሰድ እየመጣ ነው። እንዴ አንተ ማነህ ለመሆኑ? እንዴት ብትደፍረን ነው ይህንን የማይረባ የወደቀ ልቅምቅም ወሬ ይዘህ መጥተህ የምትቀባጥረው? የተከበሩ ንጉሥ ሆይ፣ እኔ ኬቨን እባላለሁ። የሰዓት ሻጭና ሰዓት ሰሪ ነኝ። ለተከበረችው ንግስት ግድ የሚሰጠኝ ሰው ነኝ። ይሄ ሰው ምን አይነት ቀባጣሪ ነው እንዴ? ለግሬሲ እንደሚጨነቅ ሆኖ ከኛ ጋር እዚህ መቆም ስለፈለገ በቃ ብቻ ነው እኮ ዝም ብሎ እየቀበጣጠረ ያለው።
ቆይ ቆይ፣ እኔ እዚህ ፕሮግራም ላይ ሳልገኝ ለምንድን ነው ፕሮግራሙ የተጀመረው?
ይህ ሰው ቮልደር ነበር፣ የአውሬዎቹ ንጉሥ። የጭካኔና የአውሬ የሰይጣን ሥራ በመስራት በሁሉም ቦታ ይታወቃል። ሁሉንም ሰው ያስፈራራል።
ስለዚህ አንተ ነህ ቮልደር? ስማ፣ የፈለገ ነገር ይመጣል እንጂ እኔ ልጄን ለእንዳንተ አይነት ሰይጣን ጨካኝ በፍጹም አልድራትም። ይህን እወቅ።
በጣም ጥሩ፣ በጣም ጥሩ። አሁን የተናገርከውን እንድትጸጸትበት አድርግሃለሁ። ንግሥት ትሬሲ ያለምንም ጥርጥር የኔ ትሆናለች።
ቮልደር በጣም ተናደደ። ወዲያውኑ ወደሚያስፈራ አውሬነት፣ ሰይጣንነት ተቀየረ። እሳት ከእጁ እየወረወረ ቤተ መንግስቱን እሳት አነደደበት። ሁሉም ሰው በድንጋጤ ሲተረማመስ ቮልደር ግሬሲን ይዟት ጠፋ።
ወይኔ እግዚአብሔር ሆይ፣ ግሬሲ በዚህ አረመኔ ሰይጣን ተወሰደች። ልታገቧት ከምትፈልጉ ከእናንተ ውስጥ ማን ነው ግሬሲን ነፃ የሚያወጣት? ግሬሲን ከዚህ አውሬ አስፈትታችሁ ላመጣችሁ እኔ ልክ ስታመጧት እድርላችኋለሁ፣ እንድታገባችሁ አድርጋለሁ።
ሁሉም ንጉሶች፣ ነጋዴዎች፣ ባለጸጋዎች ፈርተው ስለነበር እየሮጡ ፈረጠጡ። ብቻውን የቀረውና ቆሞ የነበረው ኬቨን ብቻ ነበር።
የተከበሩ ንጉሥ ሆይ፣ እኔ ንግሥት ግሬሲን ከዛ ከጨካኝ አስፈትጄ ይዣት እመጣለሁ። እመኑኝ አመጣታለሁ። በጣም በጣም ጥሩ ኬቨን፣ ግሬሲን ካዳንካት እኔም ቃሌን እጠብቃለሁ። ልጄን ለአንተ ያለምንም ጥርጥር እንድታገባት አደርጋለሁ።
ኬቨን ወደ ራሱ ሱቅ መሸጫ ሄደ። ሁሉንም ሰዓቶች በተቀጣጣይ ቦምብ ሞላቸው። ጠቅላላ ያሉትን መሳሪያዎችና አስፈላጊ ብሎ ያሰባቸውን ነገሮች በሙሉ ያዘ። ቮልደር ግሬሲን ያሰረበትን ዋሻ ለመፈለግ ጉዞውን ጀመረ። አረመኔው ቮልደር የሚኖርበት ዋሻ በጣም ጥልቅ ዋሻና ሁለት በሮች ያሉት ነበር። አንደኛው በጀርባና አንደኛው በፊት። በሩም በሌሎች ክፉ አውሬ ሰይጣኖች ይጠበቃል። ግሬሲን በብረት እስር ቤት ውስጥ አስሯታል።
ግሬሲ፣ እስቲ ተመልከችኝ። በጣም ቆንጆ እኮ ነኝ።
በዛ ላይ በጣም ኃይልና ገንዘብ አለኝ። ለምን እኔን ልታገቢ አልፈለግሽም?
አንተ ጨካኝ አውሬ ሰይጣን፣ ከዚህ ጥፋልኝ፣ ከዚህ አንተ የምትለውን በፍጹም አልቀበልም።
እንግዲያው እኔን እምቢ ካልሽና ለማግባት አልፈልግም ካልሽ እዚህ እስር ቤት እስከ ሕይወትሽ ፍጻሜ ትበሰብሻለሽ። ምንድን ነው የምትለው አንተ? ምን አይነት ነገር ነው ውጭ አገኘው የምትለው? እስቲ በል ፍጠን፣ ውሰደኝ፣ እስቲ ወደ ውጭ ውሰደኝ።
ውጪ ጨካኙ ጠባቂ ያገኘውን ሰዓቶች ነበር። ሰዓቶቹም የተለያዩና ብዙ ነበሩ። እናም በጣም ብዙ ሰዓቶች ስላየ እሱ ጋር ቮልደርን ወሰደው።
የሆነ ሰው እኔን ሊተናኮል ፈልጓል። ሁላችሁም አንድ ላይ ሁኑና ሁሉንም ሰዓቶች ሰብስቡ እና ዋሻው ውስጥ ለእኔ አምጡልኝ። ምን እንደሆነ አጣራለሁ።
ጠባቂዎቹ አውሬ ሰይጣኖች እንደተባሉት ለመፈጸም እየተሯሯጡ ሄዱ። ሁሉም እየተዟዟሩ ሰዓቱን ፍለጋ ያዙ። በሩ ጋር ያለው አንድ ጠባቂ አውሬ ሰይጣን ብቻ ነበር። በዚህ ሰዓት ነበር ኬቨን በጫካው መሃል ተደብቆ በሩ ላይ ያለውን ጠባቂ ሰይጣን ሐሳቡን በማፏጨት ሰረቀው።
ምንድን ነው የምሰማው?
ጠባቂው ለፉጨቱ ብዙም ትኩረት አልሰጠም ነበር። ኬቨን ከኋላው ሄዶ በቦክስ ጠረመሰው። እናም እየሮጠ ወደ ዋሻው ገባ። ግሬሲ የታሰረችበትን ቦታ አገኙ።
ኬቨን፣ እንዴት እዚህ ልትመጣ ቻልክ? በጣም እኮ አደገኛ ቦታ ነው።
ግሬሲ አታስቢ፣ እኔ የመጣሁት አንቺን ላድን ነው፣ አንቺን ፍቅሬ።
ኬቨን መጥረቢያውን በመጠቀም የእስር ቤቱን ቁልፍ ለመስበር መምታት ጀመረ። ከከፈተው በኋላ ሁለቱም ስለተገናኙ በጣም ተደሰቱ። ቶሎ ለማምለጥ መሮጥ ጀመሩ። ነገር ግን ቮልደር ሰዓቶቹን ጠቅላላ ይዞ ሲመለስ አገኛቸው።
ስለዚህ ይሄ አንተ ሐሳብ ነበር ማለት ነው። እኛም በታትነን ወደዚህ ለመግባት የሰዓቱን ዘዴ ተጠቅመክ ማለት ነው። ግን አይገርምም? በፍጹም ማምለጥ አልቻልክም።
ቮልደር፣ አንተ ወንድ ነኝ ጎበዝ ነኝ ካልክ እኔን በድብድብ ግጠመኝ። በቃ እንደ ወንድ ግጠመኝ፣ ልክ እንደ ወንድ በቃ ምንም አይነት አስማት ሳትጠቀም እስቲ ሞክረኝና እኔ አብረን።
እሺ፣ በጣም ጥሩ ጨዋታ ነው። እሺ እንጫወት፣ ደስ ይለኛል።
ሁለቱም መሳሪያቸውን ኬቨን መጥረቢያውንና ቮልደር ደግሞ ሻሞላውን በመጠቀም ተፋለሙ። ሁለቱም እየተፋለሙ እየተፋለሙ ግን ማንም የሚያሸንፍ የለም ነበር። እኩል ነበሩ። ኬቨን እንደማይሸነፍ ቮልደር ስለገባው ቮልደር ቃሉን ሰበረና ወደ አውሬነቱ ተቀየረ።
አንተ ከሃዲ፣ አንተ ከሃዲ ሰይጣን፣ ቃልህን አላከበርክም።
ለእንዳንተ አይነት ተራ ሰው ቃል መጠበቅ አለመጠበቅ ምንድን ነው? ይሄ ትራሽ ነገር።
ሰይጣኑ አውሬ ቮልደር ከእጁ እሳት እያወጣ ኬቨን ላይ ወረወረበት። ኬቨን ተከላከለ። ኬቨን ያጠመደውን ሰዓት አውጥቶ ወረወረበት። ቮልደርም እሳቱን ከእጁ ወረወረ። ሁለቱም መሃል ላይ ሲጋጩ ትልቅ ፍንዳታ ተፈጠረና የሰይጣኑ ፊት ተቃጠለ። ይህን ዕድል በመጠቀም ኬቨን የግሬሲን እጅ ይዞ መሮጥ ጀመረ።
አንተ የማትረባ፣ አንተ የማትረባ፣ ቁም ቁም ነው የምልህ፣ ቁም። ታየኛለህ፣ አጠፋሃለሁ።
ኬቨን ኬቨን፣ እሺ አሁን ምን ልናደርግ ነው? ከዚህ ጨካኝ ሰይጣን እንዴት ልናመልጥ ነው? ኬቨን።
ግሬሲ እመኚኝ፣ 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 እኔ ጥሩ ዘዴ አለኝ። ዘዴም አሁን በጥሩ ሁኔታ እየሄደ ነው። የሚገርምሽ።
ኬቨን እና ግሬሲ በበሩ በኩል ወጡ። ቮልደርም ሊይዛቸው ተነስቷል።
አንተ እስቲ ወንድ ነህ፣ ወንድ ከሆንክ መሮጥህን ማምለጥህን ቀጥል። አንተ ምስኪን ሰዓት ሰሪ ድሃ።
እሺ አንተ የወደክ የተወረወርክ ሰይጣን ከ3 ሰከንድ በኋላ ሁሉም ነገርህ ያበቃልሃል። 3፣ 2፣ 1።
ያልተጠበቀ ፍንዳታ ከዋሻው ውስጥ ወጣ።
ሰይጣኑን አናቱን ድንጋዩ አፈረሰው። እዛው ዋሻው ውስጥ
ኦ ብራቮ ብራቮ ብራቮ! እቅዴ ተሳክቷል።
ኬቨን ይዟቸው ከሄዳቸው ሰዓቶች ሰይጣኖቹ ሰብስበው ወደ ዋሻው ያስገቡት ሰዓት ሙሉ ለሙሉ ቦምብ ነበር። ኬቨን አጥምዷቸውም ነበር። እናም እንዲፈነዱ በሰዓት ሞልቷቸው ስለነበር ቮልደር ሰዓቶቹን ሰብስቦ ወደ ዋሻው እንዲያስገባ አቅዶ ነበር። ሰብስቦ ሲያስገባቸውም ሰዓታቸው ሲሞላ ፈነዱ።
ኦ እንዴት ብልህ ነህ! በጣም ብልህ ሰው ነህ የኔ ጎበዝ ሰዓት ሰሪ።
ግሬሲ በጣም ተደሰተች። ኬቨንና ግሬሲ ወደ ቤተ መንግስቱ ተመለሱ። ኬቨንም በተከበረው ንጉሥ የጀግና አቀባበል ተደረገለት። ንግሥት ግሬሲን ለማግባት ሲጠይቅ ንጉሡ በደስታ እንዲጋቡ ፈቀዱላቸው። ሰርጋቸውም በጣም ባማረና በደመቀ መልኩ ተደረገ። ሁለቱም ጥንዶች እስከ ሕይወታቸው ፍጻሜ በሰላም በጤና ኖሩ። ባያችሁት ጣፋጭ ታሪክ እንደተደሰታችሁ አልጠራጠርም። ከዚህ ታሪክ የምንረዳው ክፉዎች እንደሚወድቁ፣ መልካሞች፣ ደጎች፣ ቅኖች፣ ታዛዦች፣ ሰው አክባሪዎች፣ ፍቅር ያላቸው ሰዎች እንደሚነሱና የለመለመ ሕይወት እንደሚኖሩ ነው። ይህንን መልካምነት በኑሯችን በመተግበር ጣፋጭ ሕይወት እንኑር። ቻናላችንን like እና subscribe በማድረግ ቤተሰባችን ሁኑ። በሌላ ቪዲዮ ጣፋጭ ታሪክ ይዤላችሁ እመጣለሁ። አዳመጣችሁ እናመሰግናለን። ቻው ቻው።